ከዛ እዚህ ጋር ማወቅ ያለባችሁ both address and memo are required, both memo and an address are required to successful deposit your Hamster to Binance ይላል። ኮፒ ስታደርጉ አንድ ፊደል ተሳሳታችሁ ማለት ብራችሁ አየር ላይ ቀረ ማለት ነው። ስለዚህ ደግማችሁ አታገኙትም። በጥንቃቄ check አድርጋችሁ ማስገባት አለባችሁ ማለት ነው። ሰላም ሰላም ውድ የዩቲዩብ ተመልካቾች፣ እንደምን ቆይታችኋል? በዛሬው ዕለት ይዤላችሁ የመጣሁት እንዴት Hamster ን ከተለያዩ የ exchange platform ኦች ጋር link እናደርጋለን የሚለውን ነው ማለት ነው። ወደ ቪዲዮ ከመሄዳችን በፊት like እና subscribe ማድረግ እንዳትረሱ። በቀጥታ ወደ ቪዲዮ እንሄዳለን። ወደ ቪዲዮ ስንመጣ በመጀመሪያ ደረጃ የምናየው ስንት ቀን እንደቀረው ነው ማለት ነው። ያው እንግዲህ እንደምታውቁት Hamster list ሊደረግ 11 ቀናት ብቻ ነው የቀረውት ማለት ነው። በዚች ቀናቶች ውስጥ ምን ምን ማድረግ እንዳለብን፣ ምን ደግሞ መፈጸም እንደሌለብን በጥቂቱም ቢሆን እናያለን ማለት ነው። በመጀመሪያ ደረጃ ስንሄድ የተለያዩ ኤክስቼንጆች እዚህ ጋር እንደምታዩት ብዙ አይነት platform ኦች አሉ ማለት ነው። እና ከዛ መሀል ለእኛ አሪፉን እንዴት መምረጥ እንዳለብን እናያለን ማለት ነው። በመጀመሪያ ደረጃ ስንሄድ እዚህ ጋር እንደምታዩት የተለያዩ የ exchange platform ኦች አሉ ማለት ነው። ከነሱ ውስጥ የትኛውን ለእኛ አሪፍ እንደሆነ አስተውለን መምረጥ አለብን ማለት ነው። እኔ በበኩሌ ለእኛ ሀገር አሪፍ ነው ብዬ የማስበው Binance ነው። Binance እንደ ሌሎቹ platform ኦች ብዙ withdrawal process የሌለው ሲሆን በቀጥታ እዛው ጋር trade አድርገን ወደ ኢትዮጵያ ብር መለወጥ እንችላለን ማለት ነው። በመጀመሪያ ስንሄድ እስቲ KYC ይላል፣ እዚች ጋር እንደምታዩት KYC ይላል። እስቲ KYC ምን ማለት እንደሆነ እኒ ባጭሩ KYC ማለት ምህጻረ ቃል ወይም abbreviation ሲሆን know your customer እንደማለት ነው። ይህ ደግሞ የ identification system ነው። እንደምታውቁት በኢትዮጵያ ባንኮች እንኳን ለምሳሌ ብንወስድ አንድ የኢትዮጵያ ባንክ የተለያዩ ሰዎችን የሚለየው በ ID ያቸው ወይም በመታወቂያቸው ነው። ይህ የእኛ ሀገር ባንክ እንደዛ እንደሚለየው ሁሉ Binance ትልቅ ዓለም ላይ ያለ የባንክ ወይም የ crypto system አድርጋችሁ ማሰብ ትችላላችሁ። ይህ ትልቅ system በተለያዩ የ ID platform ኦች ሊሆን ይችላል፣ driving license እንጠቀማለን። በእነኚህ እንትን ማድረግ እንችላለን ማለት ነው። እዚህ ጋር ማስተዋል ያለባችሁ KYC ካልፈጸማችሁ አንደኛ ነገር ውስጥ ገብተን አሳያችኋለሁ፣ memo አታገኙ፣ memo ውን እና የተለያዩ ነገር አታገኙ። ወይም ደግሞ አግኝታችሁ እንኳን እንደዚህ እንትን ብትሉ፣ ከተለያዩ እንትኖች ብታገናኙ እንኳን ብራችሁ አየር ላይ ነው የሚቀረው ማለት ነው። ምክንያቱም ያ እንትን ከ15 ቀን በኋላ ካሳለፋችሁ በኋላ ሌላ account ነው የሚሰጣችሁ። ያንን account መልሳችሁ ማግኘታችሁ። ስለዚህ ብራችሁም ኦና ሆነ ማለት ነው። ምንም የምታገኙት ነገር አይኖርም። ስለዚህ ይህንን አስተውላችሁ verify አድርጋችሁ ማገናኘት አለባችሁ ማለት ነው። እኔ Binance ን በሌላ በኩል የመረጥኩበት መንገድ Binance እንደምታውቁት Dogs list ሲደረግ reward ሰጥቷል ማለት ነው። አሁንም እንደዛው እንጠብቃለን ማለት ነው። አብዛኞቻችን እንደዛ እንጠብቃለን እና ደግሞ Binance በጣም ቀልጣፋና ምንም ይሄን ያህል እንትን የሚደብር ነገር የለውም ማለት ነው። ይህን በሚመስሉ እንትኖች መርጣችሁ እናንተ ለእናንተ አሪፍ የሆነውን ማገናኘት ትችላላችሁ ማለት ነው። እኔ ግን recommend ማድረጋችሁ Binance ነው ማለት ነው። እስቲ እዚች ጋር አንድ ነገር እዚህ ጋር እንደምታዩት EBI ላይ no gas fee ይላል። ይሄ no gas የሚለው የ fee እንትን ነው ማለት ነው። ይህ ማለት እሱ ጋር ብቻ fee የለም ማለት ሌሎቹ ጋር አለ ማለት ነው። እዛ ጋር ብቻ እንደዛ ካደረገ ሌሎቹ ጋርም የለም ብሎ መጻፍ ነበረበት ማለት ነው። ስለዚህ እንደምታዩት gas fee ያስፈልጋል ማለት ነው። ወይም በ TON ነው አብዛኞቹ የሚከፈሉት። Wallet ኣችሁ ላይ TON በማስቀመጥ መክፈል አለባችሁ ማለት ነው። እስቲ እሱን ወደፊት የምናይ ይሆናል ማለት ነው። እዚህ ጋር ስንመጣ እንደምታውቁት ይሄ on-chain airdrop ላይ no KYC ነው ወይም verification አይጠይቅም። የ ID ምናምን ምንም አይጠይቅም። በራሳችን የምናስተዳድረው ነው ማለት ነው። ስለዚህ ይሄ fee ብቻ ነው እንጂ ሌላ ነገር የለውም። እስቲ ወደ ዛሬው link ወደምናደርገው የ exchange platform እንሂድ። Binance ልክ ነክታችሁ ከመጣችሁ በኋላ እንደዚህ ነው የሚያመጣላችሁ። Account ካላችሁ ከታች "Yes, I have" ትሉታላችሁ። ከሌላችሁ ደግሞ create ማድረግ አለ፣ "No, let's create it" የሚለውን እንምረጥ ወይም እንክፈት የሚለውን ይሄን ከሌላችሁ ይሄን ትነካላችሁ። ካላችሁ ደግሞ የታችኛውን እቺን ትነካላችሁ ማለት ነው። እኛ አሁን ከፍተን ስለሆነ የመጣ ነው፣ እሱን ነክተን እንገባለን ማለት ነው። እዚህ ጋር ከፍተን ልክ ስንገባ የሚያሳየን September 13 ላይ off-chain deposit start እንደሆነ ያሳያል። ያው right አድርጎልናል። September 21 ላይ ደግሞ off-chain deposit end ነው ማለት ነው። በቃ ያበቃለታል። ስለዚህ በፍጥነት ወስነን ማገናኘት አለብን ማለት ነው። ይህንን በደንብ አስተውላችሁ ቶሎ ብታገናኙ አሪፍ ነው። ምክንያቱም ይሄ አንዴ ካለፋችሁ በ fee ወይም በ TON ምናምን ነው ማገናኘት የምትችሉት። እዚህ ጋር እንደምታዩት September 24 ላይ Binance confirmation ወይም decline ያደርጋል ማለት ነው፣ ያውጃል እንትኑን። በቀጥታ ወደ Binance account ኣችን እንሄዳለን ማለት ነው። Binance account ኣችን ላይ ልክ ስንገባ እኔ እየተጠቀምኩ ያለሁት በ Chrome ነው ማለት ነው። እናንተ application ኑም ልክ ሲመጣላችሁ ያው ተመሳሳይ ነው፣ ምንም ብዙ የሚለየው ነገር የለም ማለት ነው። ልክ እዚች ጋር ስትመጡ ሶስት ሰረዟ ላይ እዚች ጥጓ ላይ በቀስት የማሳያችሁ ቦታ ላይ ልክ እሷን ነክታችሁ ትገባላችሁ። ልክ እሷን ነክታችሁ እንደገባችሁ search bar ላይ እንደዚህ ያመጣላችኋል። እሷን እንደነካችሁ ድጋሜ እንደዚህ ያመጣል። እሱ እንደነክታችሁ HM ብላችሁ ስትጽፉ ራሱ ያመጣል ማለት ነው። HA ምናምን አይደለም ማለት ነው የምጽፉት፣ HMSTR የሚለውን ትነካላችሁ ማለት ነው። ልክ እሱን ነክታችሁ እንደገባችሁ እንደዚህ ያመጣላችኋል። ያው እዚች ጋር እንደምታዩት deposit Hamster የሚል አለ ማለት ነው። እናንተም የእናንተ አሁን በ app ኡ ከሆነ እንኳን deposit የሚለው ላይ ገብታችሁ Hamster ብላችሁ ስትጽፉ ይመጣላችኋል ማለት ነው። እቺን ልክ ነክታችሁ ትገባላችሁ። ልክ ነክታችሁ እንደገባችሁ እንደዚህ ያመጣላችኋል። ከዛ እዚህ ጋር ኔትወርክ ምረጡ ይላችኋል። እዚህ ጋር select network የሚለውን አንድ ጊዜ ከነካችሁት በኋላ TON ነው ማለት ነው። እሱን ትመርጣላችሁ። ከዛ እዚህ ጋር ማወቅ ያለባችሁ both address and memo are required, both memo and an address are required to successful deposit your Hamster to Binance ይላል። ኮፒ ስታደርጉ አንድ ፊደል ተሳሳታችሁ ማለት ብራችሁ አየር ላይ ቀረ ማለት ነው። ስለዚህ ደግማችሁ አታገኙትም። በጥንቃቄ check አድርጋችሁ ማስገባት አለባችሁ ማለት ነው።
እዚህ ጋር እንደዚህ አምጥታችሁ paste ካደረጋችሁ በኋላ memo ውንም በትክክል check ካደረጋችሁ በኋላ እዚህ ጋር check ስታደርጉ address ኣችሁን የመጀመሪያውንና የመጨረሻውን ሄዳችሁ check በማድረግ ፊደሎቹን አይታችሁ እንትን ማለት ይኖርባችኋል በደንብ check ለማድረግ። ከዛ በኋላ ልክ እንደጨረሳችሁ save and choose የሚለውን ትነካላችሁ ማለት ነው። ልክ ሲጨርሱ ይኸው well done, stay tuned with update ይላል ማለት ነው። አሁን ጨርሰናል ማለት ነው። ያው connect አድርጎልናል። አሁን ወደኋላ አንድ ተመልሰን ያው ስናይ እዚች ጋር right ምልክት መጣለች ማለት ነው። እቺ ልክ እንደመጣችላችሁ በቃ connect አድርጋችሁ ጨርሳችኋል ማለት ነው። ከዛ ደግሞ ደስ የሚለው ሌላ መረጃ ቅድም ስናይ ሌላ option መምረጥ አትችሉም አንዴ connect ካረጋችሁ በኋላ ይል ነበር ማለት ነው። አሁን ግን ደስ የሚለው ነገር እዚህ ጋር reset and choose another ማድረግ ትችላላችሁ ማለት ነው። በቃ ሌላ መምረጥ ትችላላችሁ። ይሄ በጣም ደስ የሚል መረጃ ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።